ሰላም፣ እንዴት ናችሁ? ይህ የአማርኛ ፊደል ዩቲዩብ ቻናል ነው። እንደተለመደው ዛሬም በአንድ አዲስ ቪዲዮ መጥቻለሁ። እዚች ቪዲዮ ላይ ቆይታ ስታደርጉ አማርኛን እንዴት አድርገን እንደምናነብ ደግሞ ሙሉውን በእንግሊዘኛ ጭምር እሰራላችኋለሁ ሳይቆራረጥ ማለት ነው። ከኔ ጋር ግፋ ቢል 76 ደቂቃ ሙሉውን ታያላችሁ ማለት ነው። እንግዲህ በጥሞና እንድትከታተሉ በአክብሮት እጋብዛለሁ። ሌላው ለዚህ ቻናል አዲስ የሆናችሁ subscribe አድርጉ፣ ነባር የሆናችሁ ደግሞ like፣ share፣ comment በማድረግ አበረታቱን ማለት ፈልጋለሁ። እሺ እንግዲህ ይመቻችሁ። እንግዲህ አማርኛውን ታውቁታላችሁ ብዬ አስባለሁ። በሌሎች ቪዲዮ ግን እንዴት ይነበባል በጣም ደግሞ የማትችሉ ሰዎች እንግሊዘኛውን ጨምራችሁ ሀ እንዲህ ነው የሚጻፍ የሚነበብ ሀ ሁ። ምክንያቱም ላቲኑን የምትችሉ አማርኛው የሚከብዳችሁ ልጆች ትኖራላችሁ ብዬ ስላሰብኩ ነው ይሄን የሰራሁት። ሂ ሲጻፍ እንዲህ ሲነበብ ይሄ ነው። አሁን እንግሊዘኛው ይዛችሁ ሀ ይሄና ይሄ ሀ ተመሳሳይ ነው ብያለሁ ሌላ ቪዲዮ ላይ። ሄ አምስት ነው። ህ ሆ ተብሎ ይነበባል። እዚህ ጋር አንዳንዴ ኢ ይጨምራል። ህ ሲጻፍ ኢ ይጨምራል እዚህ ሳድሱ ላይ እና እንደዛ ነው ማለት ነው። ሌላው ለሉሊላሌ ብለን የጻፍነው በዚህኛው ነው የምናነበው ማለት ነው። ለሉሊላሌ ል ሎ። እዚህ ጋር አንዳንድ ቦታ ላይ ኢ ይጨምራል። ል ሲል አንዳንዴ ል ብሎ ይነበዋል። አንዳንዴ ደግሞ ኢ የእንግሊዝኛዋን ላቲኗን ኢ ይጨምራል። ሁሉም ሳድስ ላይ ማለት ልክ እዚህ ጋር ም እንደሚለው። እሺ ሌላው ሀ አሁንም ሀ ነው። ሀ እንደዚህ ነው የሚነበብ በተመሳሳይ ከላይ እንደጻፍኩላችሁ ማለት ነው። ማንበብ ትችላላችሁ። ሀ ሁ ሂ ሃ ሄ ተብሎ ልክ ከዚህኛው ላይ እንደጻፍ ነው ማለት ነው። ተመሳሳይ ናቸው። እናንተ በዚህ መጠቀም ትችላላችሁ። ሌላው መ ነው። መ ሲነበብም እንደዚህ ነው። መ ይቅርታ፣ መ መ ሙ ሚ ማ ሜ ም ሞ የላይኞቹን ነው እያነበብነው እንግዲህ እንደምታዩት ይሄኛውን ነው እዚህኛው ጋር ይሄኛውን ነው አብረን እያነበብን ያለ ነው ማለት ነው። እሺ ስለዚህ መ እንደዚህ ነው የሚነበብ ሙ ሚ ማ ሚ እያለ እንግሊዘኛውን በመጠቀም ሌላውን ማወቅ እንችላለን ማለት ነው። ይሄኛው ደግሞ ሰ ነው እንደምታውቁት ሰ እንዲህ ነው። ሱ ሲ ሳ ሴ ስ ሶ ተብሎ በአንድ ላይ ይነበባል ማለት ነው። ሌላው ረ ነው። ረም እንደምታዩት በዚህ መልኩ እንግሊዘኛውን መጠቀም ትችላላችሁ። ረ ሩ ሪ ራ ሬ ር ሮ። አማርኛውን እንኳን ማወቅ ቢያቅታችሁ በላቲኑ በዚህ መልኩ መጠቀም ትችላላችሁ። ሰ ተመሳሳይ ነው። ከላይ ሰርቻለሁ አንድ ሰ ሚል፣ ይህም ተመሳሳይ ሰ ሱ ሲ ሳ ሴ ስ ሶ እያላችሁ መስራት ትችላላችሁ። ሌላው ሸ ነው። ሸም በተመሳሳይ ስናነበው ሸ ሹ ሺ ሻ ሼ ሽ ሾ ነው። ቀ ተመሳሳይ ቀ ሲነበብ አሁን ቀ ከከበዳችሁ እንግሊዘኛውን ብቻ በማየት ብቻ ማወቅ ትችላላችሁ። ቀ ቁ ቂ ቃ ቄ ቅ ቆ። ስድስተኛው ቆ ይባላል። ማነው ሰባተኛው? እሺ ጊዜ አላባክንም፣ በአጭር ነው የምነግራችሁ። ይህንም በ ነው። ይሄ በ ቡ ቢ ባ ቤ ብ ቦ። ተ ይኸው ተ ቱ ቲ ታ ቴ ት ቶ። ቼ ቼም እንደዚህ ነው። አሁን ቼ አማርኛው ቢከብዳችሁ በእንግሊዝኛ ቼ ቹ ቻ ቼ ቺ ቾ። There is two ቼ ቼ ቼ ቺ ቺ። ስድስተኛው እና ሶስተኛው ቺ ተመሳሳይ ናቸው። ይህ ከዚህ በፊት ሞክሼ ፊደላት ወይ similarity words similarity letters ላይ ሞክሼ ፊደላት ላይ የነገርኳችሁ ነው። ሀ ነው እንደምታዩት ሶስቱም ተመሳሳይ ስለሆኑ በድምፅ የፊደሉን ቅርጽ መለየት ነው እንጂ ተመሳሳይ ሀ ሁ ሂ ሃ ሄ ህ ሆ ብሎ መጻፍ ነው። ሌላው ነ ነው። ነ ይሄ ነው አማርኛው ከላይ ያለ ነ ኑ ኒ ና ኔ ን ነው ብሎ መጻፍ። ሌላው እኜ ነው። ከነገ ይመሳሰላል ግን በሆነ ቅርጽ ይለያል ማለት ነው። እኜ እኙ እኚ እኛ እኜ እኚ እኞ። እሺ ይሄኛው አ ነው። በተመሳሳይ አ ሁለት አ ነው ያለ። አንዱ አ ይሄ ነው። አንዱ አ ከታች አሳያችኋለሁ። ሞክሼ ፊደላት ላይ ስላለ ብዙም አይደንቅም። አ ኡ ኢ አ ኤ እ ኦ። ከ ኩ ኪ ካ ኬ ክ ኮ። ኸ ሀ ሁ ሂ ሃ ሄ ህ ሆ። እሺ ቨ ቨ ቩ ቪ ቫ ቬ ቭ ቮ። ወም እንደዚሁ ወ ው ዊ ዋ ዌ ው ዎ። ይሄኛው እንደዚህ አድርጋችሁ መጠቀም ትችላላችሁ። ሌላው አ ነው። ላይ ያሳያችሁ አ ተመሳሳይ ድምፅ ነው። አ ኡ ኢ አ ኤ እ ኦ ነው። ዘም ተመሳሳይ ነው። ዘ ዙ ዚ ዛ ዜ ዝ ዞ። ሌላው ዤ ነው። ዤም ተመሳሳይ ነው። ዠ ዡ ዢ ዣ ዠ ዥ ዦ። የ የ ዩ ይ ያ የ ይ ዮ። ደ ደ ዱ ዲ ዳ ዴ ድ ዶ። ጀ በተመሳሳይ ጀ ጁ ጂ ጃ ጀ ጅ ጆ ነው። ይህንም ማንበብ ትችላላችሁ። ይህም ገ ነው። ገ ነው። ራሳችሁ እንዲህ እያደረጋችሁ መቁጠር ትችላላችሁ። ይሄ ጠ ነው። ጠ ጡ ጢ ጣ ጤ ጥ ጦ እንደ አማራጭ ነው። በነገራችን ላይ ጭ ነው። ይሄ ደግሞ አሁን ጭ አማርኛ ጭ ጩ ጭ ጫ ጨ ጭ ጮ። ሌላው ጰ ነው። ጰም እንደዚህ ነው የሚጻፈው ማለት ነው። ጰ ጱ ጲ ጳ ጴ ጵ ጶ። ጸ ተመሳሳይ ሁለት ጸ ነው ያለ። አንደኛው ጸ ይሄ ነው። አንደኛውን ጸ ከነገርኳችሁ ሌላኛውን ጸ ዘለዋለሁ። ምክንያት ተመሳሳይ ድምፅ አጻጻፍ ነው ያላቸው። የትኛው ጸ ነው? ይሄው አብረው እነዚህ ቅድም መጀመሪያ ላይ በሌላ ቪዲዮ አሳይቻለሁ። እነዚህ ሞክሼ ፊደላት ናቸው። ተመሳሳይ ጸዎች ናቸው። እንግሊዘኛውም አማርኛውም ተመሳሳይ ነው የሚሆን ማለት ነው። ሌላው ፈ ነው። ፈ ፈ ፉ ፊ ፋ ፌ ፍ ፎ ብለን ፐ ፑ ፒ ፓ ፔ ፕ ፖ ብለን እንሰራለን ማለት ነው። እንግዲህ ሙሉ የአማርኛ ፊደሉን በእንግሊዘኛ በ7 ደቂቃ ውስጥ ጯ። እሺ፣ አማርኛ መማር የምትፈልጉ register አድርጉ። በተረፈ በሌላ ቪዲዮ እስከምንገናኝ ሰላም ሁኑ። ከዚህ በኋላ የምንመጣው በቃላት ምስረታ አልፈን ሀረግ እና አረፍተ ነገር፣ መልእክቶች እንዴት እንለዋወጣለን በሚለው፣ ለምሳሌ አየር መንገድ ላይ ምን ማለት አለብን፣ ሆቴል ላይ ምን ማለት አለብን፣ ሱፐር ማርኬት ላይ ምን ማለት አለብን የሚሉትን የአማርኛ እንትኖቹ እንመጣለን። ለ communication ያህል ያሉትን እንሰራለን ማለት ነው። እንደነገርኳችሁ አማርኛ ከጅምሩ ነው መነሳት ያለበት ብለን እናምናለን። መሀል ላይ ከገባነ ብዙ አይገባንም፣ ሊያስቸግር ይችላል። ስለዚህ መማር የምትፈልጉ register አድርጉ፣ ደውሉ። በሌላ ቪዲዮ እስከምንገናኝ ይመቻችሁ። Like፣ subscribe እንዳይረሳ።